የምወጣው ጌታን ቁጭ ብዬ።
እንዴት ሌላ ሰው ሲሰርበኝ እኮ ለምን ሰደቡኝ? እንዴት እንደሚሰርቡ የሚጣ ኪያ። አሁን ደግሞ ለቅሶ አለብኝ። ወይኔ ኢብሬ ለ3 ቀን አልገባም ብዬ ገባው። እናንተ ለቅሶ አለብኝ። እመቤቴ እኔ ጓደኛችን እናት ሞታ። ቻው ቻው፣ በሰማዕቷ ቻው ቻው።
ወይኔ።
ወይኔ
ኧረ ሙያ
ወይ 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 ወይ!
ግፍ ነው፣ ወረደች። ግፍ ነው፣ ወረደች።
አይ ትንሽ ስቃ ስታበቃ ትንሽ ብታለቅስ አይሻልም ነበር ሩታ?
የበላሽ አስቀና።
ዛሬማ አስክሬም ስንት ልሻለሽ? ተይ ግማዜ ወደ ራስሽ ተመለሽ። ተይ ተይ።
እኔ እንደውም እንዳትቀኑ ብዬ ማለት ነው ያለቀውን ከፊት ለፊት የመጀመሪያውን ከኋላ አደረግኩት ማለት ነው።
ገና ላይ ሁለት ነው የምትበይው።
እና ከሳሁ እኮ እንዳፈኩኝ እንዴ በነገር አከሱኝ።
ግን ማርያምን እኔ ቆይ ለምንድን ነው ግን subscribe የማያደርጓቸው? ቆይ እውነት የማዳም ቅመሞች
ምን አለበት አሁን በማርያም እስኪ
አሳድጉ ሌላ ቤት
በአራት ስልክን ያደረግኳት ግን የፈቃ አይልም። 10,000 ሞልታ እኔ እዚህ ጋር እንትን ምንድን ነው ሩታ ኬክ ስትቆርጥ ማየት ፈልጌ።
ማርያምን ማርያምን ቆርስላታለሁ። ማርያምን ነው የምልሽ። ማርያምን ቆርስላታለሁ። ማዝዬን ሙትት ብዬ ነው የምወደው።
10,000።
Profile ራሱ እናደርጋለን የዛን ቀን እውነት እሷ ብቻ።
ደህና ነኝ ተስፋነሽ። ስራው እየደክሞኝ ነው የመጣው፣ ግን ስለናፈቃችሁኝ ነው ማርያምን የከፈትኩት እንጂ ማዝዬ ዛሬ ሙትት ብዬ ነው የሰራሁት። ታውቂያለሽ።
በዛብሽ ስራ።
ሩታ።
ወይ።
እንዴት ነሽ?
ደህና ነኝ የስዬ፣ እንዴት ነሽ?
አለሁ። ሰላም ነሽ?
አለሁ።
ሁላችሁም በአጠቃላይ።
አለሁ።
ሩታ የምትሄጂው
አዎ ልልሽ
አለ። ደህና ነሽ? ዛሬ እኮ ጠፍተሽ ዋልሽ።
ስራ ማርያም ስራ ዛሬ ተጠገረርኩኝ እንዳበደ ሰው።
ስራ ሆነሽ ነው? ምስኪን።
ተጠገረርኩኝ።
አይዞሽ።
ስገቡ ደግሞ
የሩታዬ ወንድም አለ ከፈለጋችሁት።
አዎ።
እኔ ግን ቆይ ቆይ ማለት እኮ ተቃውሞ እያመጣ ነው። X እያደረጉ አስቸግረው ቆይ።
X እያደረጉ።
አዎ፣ ሌላ ሰዎች እስኪ እያደረጉ ነው። የት ነው ወጣሽ ሲጀመር አንቺ?
ማዚ ግን አንቺ እኮ ነፍስሽ አይማርም ማርያምን።
እኮ ግን ለምንድን ነው X የሚያደርጉበት? ይሄን የመሰለ ሸበላ
ኧረ ምን ኧረ ሸበላ አይደለም።
የምር ግን ስቃለሁ። የማዕጂን ሳይ ማለት ነው ምናምን ብላ ስትለ እንትን
ሌላ ሰው ደግሞ እዛ ላይ ቆርጦ ነው እውነት መሰለ።
ሮጬ ሄድኩት። ፍትፈታሽ ሁሉ እንዴት እንደሚመቸኝ እኮ።
ማዚ ማዚ አታስቃችሁም በማርያም።
ሰላመታ ስጠይቅ ምርጣ ምርጦቹ።
ኧረ በጣም።
እኔ እሷ ጋር ገብቼ ማ
እንትና የሚለውን ልክ የህይወት ታሪክ እየተናገረ የነሩታ ሱራ ነው።
ሱራ በሻ subscribe አድርጉ። እሱንም ወይ ደስ ሲል ሱራ ዛበሻ።
ወይኔ ደስ ሲል እንዴት ተመስጬ ነው የሰማሁት።
እስኪ mute አድርጊ ለትንሽ ጊዜ አንቺ። ኡፍ እኔ ጌታ ስልካችሁ የሚያስቸግሩ ልጆች አላስገባችሁም። ጆሮዬ እያመመኝ አሁን ከአገልግሎት ውጭ ሊያደርገኝ ነው። እኔ ማንም ያሳድገኝ ማዚ ዱዱዱዱ ይላል እኮ። ማዝዬ አሽቃብጥልሻለሁ። እሺ በደንብ ከአሁን በኋላ ሁሌ እንደውም ሁሌ አሽቃብጥላታለሁ። ማዚን ገምራችሁ ነው ውድድ ሞቼ ነው ውድድ ማረጋት። የምወድበት ደግሞ ምክንያት አለ፣
ኢለላህ።
ምክንያት አለ። የምወዳት ምክንያት
ይህ ምክንያትሽ መቼ ነው የምትነግሪኝ?
እ?
ጊዜ ምክንያት የኔ ማር ወላሂ እኔ እራሱ በጣም ነው የምወድሽ የኔ ውድ።
እና ምክንያቱን ደግሞ አልነግራችሁም። መቼም ትሞታላችሁ እንጂ እኔ ማዚን የምወድበት ምክንያት አታውቁም።
ወደሽ ነው እንደምትነግሪኝ?
አልነግራችሁም እንዴ በግድ የለም እንደዚህ ማዝዬ እንደዚህ በግድ መንገር አለ።
በግድ።
ችግር አለ። በቃ ወንድሟን ጠብሰሽ ነው።
እኔ ወንድሟን ጠብሰሽ ነው ማዚ፣ ወንድሟን ጠብሰሽ ነው አሉኝ።
እውነት ትክክል ነው። ትክክል።
እናንተ የተረገማችሁ።
አምኛለሁ። በቃ
እ?
አምኛለሁ። በቃ ይሄን ነፍስሽ አይማርም።
ተው። ብሌን ተይ ግን ተይ ግን ተይ ግን ወደ ራስሽ ተመለሽ። እኔና ማዚ ልታፋጅን ነው።
ቆይ አንዴ።
አዳመረች እንጂ መች ተፈጠረች?
አልዬ ከታች ጽፋለች። ከኔ ቤት ባለፈው ተሰቅላ ኦሚኒያ ማለት ነው ስለ ሩታ ተናግራ ነበር እና ኦሚኒያ ስለ ሩታ ተናግራ በጣም ነው የምወዳት ምናምን ብላለች። እሷም በጣም ነው የምትወዳችሁ በነገራችን ላይ።
አኡዚ ቢላ በጣም ነው መወዳት። እኔም ድሮ ነበር ማልወዳት እሷንም እንደዚህ።
እኔም ድሮ አልወዳትም፣ አሁን ወዳታለሁ። አሁን ወዳታለሁ።
ሁላችንም እኮ ድሮ አንወዳትም።
ኡምኒያን አሁን ወዳታለሁ። ስሟ ራሱ በደንብ ይዤዋለሁ። ድሮ እምኒያ ነው ኦምኒያ ነው የምላት። አሁን ደግሞ ኡምኒያ ሳ
ኦሚኒያ።
አንድ ሰው ደግሞ ብሌን
ማዚ የሆነችም አለች ነበር፣ አሁን ጠፍታለች። ሱሌይማን ምናምን የምትባል ማን አስተካክልኝ በማርያም።
ሱሌማን።
ሲሱሳ
የሆነች
ሲስ ነው በጣም እንደሆነ።
በ S ነው ብቻ የሚጀምረው። ትፈተፍታለች እሷ ራሱ በፊት subscribe
እኔ ከፍትፈት ማርያም ከፍትፈታ ሁሉ ማነው ደስ የሚለኝ ከ YouTuber ኦች ጠቅላላ ማዚ ናት ደስ የምትለኝ። ኦ እያለች ጀምረዋለች።
ወይኔ ሉሉ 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 ነው።
እኔ ከሁሉም ማዚና ዜድሻን እንደምወዳቸው ማንንም አልወድም። በጣም ከነ ሩታና ከነ አብርሽ ቀጥሎ YouTuber እነሱ ሁለቱን ሳላች
ዜድ ናፈቀችኝ ወላሂ ጠፋች ዜድ።
ዜድሻ YouTuber ዋን እየሰማኋት እንትን live ላይ ካለች እየሰማሁ እንቅልፍ ይወስደኛል። እየሰማኋት ተኛለሁ። እግዚአብሔር በጣም ነው የምወዳት። ቁጭ ብላ የምታወራው ነገር ማለት ነው። ማዚ ጋር ደግሞ ለመሳቅ ነው የምሄደው። ኦ ትላለች። ኦ አፏን ጥርግ። ቆይ ልስተካከል፣ ቆይ ልስተካከል የምትለውስ ደግሞ አቀማመጧን ቆይ ልስተካከል፣ ቆይ አንዴ።
ችማ በትክክል ካልተቀመጠች አይፈተፈትም። ገባ ገባ በሉ ይላል እኮ ደግሞ።
ገባ ገባ
ርዕስ ነው የመጣ ነው የሚሉት ነገር ቆይ እኔ ግርም ይለኛል።
ሶስት ርዕስ ነው ዛሬ። ገባ ገባ በል።
አይ YouTuber ኦች ነፍሳቸው አይማርም።
ሶስት ርዕስ ትላላችሁ፣ ግን ምንድን ነው ሶስት ርዕስ ይዤላችሁ ነው የመጣሁት። በሶስት ነገር ነው። ቆይ ወደ ገደሉ አትገቡም፣ ወደ ገደሉ አትገቡም። ዝም ብላችሁ
አይገባም። እና ለስንት ፎቶ ለስንት ሰው ፎቶ ተለጥፎ አይደለም እንዴ?
ታዩታላችሁ።
የአንድ ፎቶ።
ወይኔ የድንግ የእንትን የማዚ ቤትማ አንድ ጊዜ የለጠፈችው ፎቶ የህዝብ ሁሉ አንድ ሰው አልቀራትም በምድር ላይ።
እንደውም ከሰሞኑ ደግሞ የእናንተን ፎቶ ለጣጥፌ ነው የምገባው እንድትልኩልኝ ማለት ነው።
እኔ ፎቶ ለጥፌ አንድ 10 ፎቶ ልክልሻለሁ። ቆንጆ ቆንጆ ፎቶ አለኝ። እሷን ልጥፍጥፍ ታረጊና እቺ ልጅ ማለት ብለሽ ኦ ብለሽ አፍሽን እየጠረግሽ ታወሪልኛለሽ። ችግር የለም እልክልሻለሁ። እኔ ፎቶ ደግሞ ማዚ ጓደኛዬ ለጥፊኝ። እኔ ፈምሳለሁ። እኔ ፎቶ YouTube ላይ ከተለጠፈ ፈምሳለሁ። ምን እንደ እፈምሳለሁ።
እና አሁን የለም እንዴ? አንቺ ፎቶ ደግሞ የሌለ ቦታ አለ እንዴ?
ይኑራ ጥሩ እኮ ነው። ፈምሳለሁ እንጂ ምንድን ነው እ?
በቃ
እፈምሳለሁ። እንደውም ጥሩ እኮ ነው።
በርቺ። ለማንኛውም እንደዚህ እንደዚህ እያልሽው ትንሽ በርታ በርታ ብለሽ ሀገር ስትሄጂ በአሪፍ idea ትመጫለሽ። የእኔ እናት።
ማዚ ከባሏ ጋር ገና ብዙ ታሪክ ትሰራለች። አንቺ
እንዴ ጥንድ ሆኖ ሲመጡማ እኮ በአንዴ ነው እናቴ subscribe።
ከዛ ብሌን እንዲህ እላለሁ። አርጅቼ በቃ አርጅቼ ወይኔ ይህችን እኮ አውቃት ነበር።
ነፍስሽ አይማርም አንቺ ስር።
ለልጆቼ ማሳያቸውና ወይኔ ይህችን እኮ ድሮ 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 እንደ ታሪክ ነግረው ነበረ ለልጄ ማለት ነው። እንደ ታሪክ ነግራቸዋለሁ።
የአንቺስ ከፋ። አንቺ ነሽ ወይ እሷ ናት የምታረጀው መጀመሪያ?
አይ በነገራችን ላይ ይላል
እ?
የሚቀመጥ ነገር ስለሆነ በጣም
እኔም እኮ እሱን እኮ ለዚህ ብዬ እኮ ነው ፎቶ ለጣጥፊልኝ አደራ ምልሽ። ሳረጅ እንኳን ነግራቸዋለሁ።
በውስጥ ልክላቸው።
ወይኔ ወጣት በነበርኩበት ሰዓት እኮ ዱባይ በነበርኩበት ሰዓት እኮ ማዚ የምትባል ኑ እስኪ የድሮ ፎቶን ካላሳያችሁ ስልኬ እንኳን ከጠፋ ማዚዬ ኑ የማዚ YouTube ብላችሁ ግቡና ፎቶን እዩ እስኪ እንተያይ ብዬ አንቺ ጋር አልመጣም። ስለዚህ ይቀመጥልኛል፣ በአደራ ይቀመጣል ማለት እኮ ነው። ይሄ YouTube እኮ በአደራ ነው የሚያስቀምጥ። ድምፄም ሳይቀር ሳረጅ ወይ ወይ እንዳልን ማለት ሳረጅ እዬ ብዬ ስለማወራ ማለት ነው አይደል? ወሰን ድምፅ ይቀየራል ሳረጅ አሉ የቤቱ ልጆች አዎ አሉ። ድምፅሽ ይቀየራል አሉ ስታረጂ እ?
ፊትሽስ ድምፅሽ ብቻ ነው።
ፊትም ይቀየራል፣ ሁሉ ነገሬንም ይቀየራል። አንቺ ሴትዮ አንቺ ተይ ተይ፣ ወደ ራስሽ ተመለሽ። ማዚ subscribe አርጓት እንዳረሱ ደግሞ ሁላችሁም አሁን subscribe አርጓት። ማርዬ ታስቃችኋለች። ጎሽ ማሬክያ ይኸውልሽ፣ ስልክ ባገኛችሁ ስልክ subscribe አርጉ። All subscribe ሳይሆን all ካረጋችሁ ይመጣል። ሰዎቹ ጋር ስለሚመጣ ለምን ይላሉ አረቦቹ ማለት ነው። All ባታረጉት ራሱ subscribe ብቻ አርጓት አይደል ማዚ? Subscribe አርጓት። ማታ የደውል ምልክቱንም መጫን አሉ። ይኸው ብሌድ ከዛ ሶስት ርዕስ አለኝ በይ ማዚ። እሺ ሶስት ርዕስ አለኝ።
አንድ ቀን ቆይ ላይ ሰብሰብ ብላችሁ
ገባ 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 በሉ።
ሰብሰብ ሁሌ ነው የምትይኝ፣ ግን እዛ ቤትሽ ስመጣ ላይ ለመሰቀል ምኑን እንደሚነካ አላውቅም።
እና link እኮ ነው። Link ኡን ስትነኪ ወደ ላይ ትመጫለሽ፣ እቀበልሻለሁ።
Link ትልካለች
ከዛም ትነኪ ቦታ ደግሞ እሷ ትነግራለች።
አዎ፣ እዛ ሂጅ አልበረጠቅም። ሀሜትም ከሆነ እንደ ማዝዬ አፌን እየጠረኩ አማለሁ። ደግሞ ለአበሻ ሀሜት
ስድብ አይቻልም ግን እዛ ላይ ነውር ነው።
ይቻላል። ምነው ይህ ስድብ አይቻልም? ማነው ሲራገጥ የሚውለው? ሀቢብቲ ይቻላል፣ ይቻላል። ዝም በይ ማዚ ይቻላል ብላለች። ይቻላል።
ዜዶ ናፍቃኛለች ወላሂ። ኧረ ዜዶ ዛሬ ግቢ።
ዜዶ የት ሄደች?
ሄደሽ ጠፋች እኮ።
ነች ግን ደብሯል።
ይቻላል ይቻላል ተብሏል እ አይደል ማዚ?
ታቋን ደስ ሲል።
ይቻላል። አዎ።
በቃ ይቻላል። ማዚ ይቻላል ካለች ይቻላል ነው። ግን እኔ ስድብ አልወድም ማዚዬ ከምታውቂ ነገር።
እንዴት ያጥብ የሚውል ግን አትሳደቡም። እዛ የምን መሰዳደብ ነው?
እኔ ማንጎራስ ማለት አልችልም። እዛ ማንጎራስ እ?
ኧረ ስድብ ስድብ ምርጥ ስድብ ነው እሱ።
ማንጎራስ እ? ይሄ ጎዳና ፊት
ብርቱካን ራስ።
ራስ።
ምናምን ጎዳና ፊት ምናምን ማለት አልችልም። ጎዳና ፊት ምንድን ነው አለች ሪች። ሰፊ የሆነ መንደር አልኳት። ይሄ ስድብ ነው፣ ይሄ ስድብ ነው።
ስድብ አይደለም።
በቃ እኔ ስድብ ዜዶ እየመጣች ይሄ የእኔ በቃ ስድብ ብዬ መወስዳቸው ማንጎራስ፣ ጎዳና ፊት፣ ድንች ፊት
ምርቃት
ኧረ ጉድ!
እ?
ይህ እኮ ለምትወጂው ሰው ነው።
ለምወደው ሰው ነው የምሰድበው። ሞባይል መጣ።
እንዴት አመሻችሁ?
ሞባይል
እኔ ሞባይል መጣ ስትል ምንድን ነው የምትለው ብዬ እያየሁት ነው። ልጁን አላየሁትም።
ሞባይል ደህና ነህ?
አለሁልሽ።
Mute አድርጉ እናንተ ልጆች ረባሾች።
ደህና ነን። ሞባይል አለው።
ወይ
አብራቸው አብሩት ሞባይልን መጣው።
ወዬ ያለ
አያወሩኝም አንቺ ከሌለሽ እንዳለ ይስቃሉ። እንዴት ናችሁ
አለን ይመስገን።
አለን። ሞባይል እንዴት ነህ?
እንዴት ነህ?
ቤተሰቦች? ጠፋችሁ
አለን ይመስገን።
እ?
አለን።
አለና ኑሩልኝ። ስራ እንዴት ነው? ውሎ እንዴት ነበረ?
አሪፍ ነው።
እናንተ ጋር አሁን ምሽት ነው ቀን ነው?
ቀን ነው።
ኧረ
ቀን እባክሽ ተይ እንጂ።
ጠዋት ነው።
እሱ አሜሪካ ነው።
ቀን ነው። እኔ ጋር ቀን ነው።
ነሽ እንደ አንቺ?
አዎ ነው እንዴ? አልሰማችሁ?
እሷ ያለችው እንትን ነው። የት ነው ያለችው? ካናዳ ነው መሰለኝ።
አልነገርኩህም ባለፈው?
ካናዳ ቀን ነው።
ካናዳ ደረስኩኝ ጭራሽ።
አዎ ነው። በባህር ነው የሄድኩት የወኘሁት ማለት
ሞባይል የሌለበት ቦታ የለም እኮ።
አይ እኔ ካናዳ ደረስኩ ወይ ብዬ ገርሞኝ።
አዎ ደርሻለሁ።
ምነው አንቺ የኮራሽ ነው?
ኧረ አልኮራሁም ወንድሜ፣ ቀስ በቀስ አንቴንም ወስዳለሁ። እሺ።
ኧረ እባክሽ።
Moderator ያላችሁ ዜዴን አስገቡ፣ እኔ እወጣለሁ።
አለ እኮ ቦታ።
ፈለክ አንተንም ወስዳለሁ።
ኧረ እባክሽ ፓስፖርት የለኝማ።
ችግር ይቻላል ያለ ፓስፖርት።
በምን?
በባህር ነው፣ በባህር እንደኔ እኔም ፓስፖርት የለኝም።
Okay፣ የሩታዬ family ዎች ዘና ፈታ እያሉ ነው። እንግዲህ የሩታዬ ዋናው እናትና አባቷ ፈቅደውለት brother ዋ ትንሽ crowded አድርጓታል። ስታለቅስ ያው ታሳዝናለች። ፍቅር እንግዲህ እውነተኛ ፍቅር ብዙ መስዋዕት ያስከፍላል። እንግዲህ brother ዋ እንዲፈቅድላት ዱዓ እናደርጋለን። ጸሎት ማድረግ ነው። ግን ደስተኛ ሆነው enjoy እያደረጉ ነው። እንደዚሁም ደግሞ የምንወዳትና የምናከብራት ማዚቲ የመሪዋ ከች ብላለች። የምወዳት ማለት ነው። By the way, 1 5 minutes no listen እያዳመጥኳቸው አልነበረም እና ይሄን ይመስላል። ደስ ይል ነበር። ጥሩ ጊዜ እያሳለፉ ነው። እንግዲህ ሩታዬና አብርሽም እንግዲህ አንድ ላይ ስለሆኑ by the way በጣም ነው ደስ ያለኝ። እኔ በቃ የተመኘሁት ምንድን ነው፣ የሚያለቅስ ነገር ሲያይ ደንግጬ ነበር። ዋናው እሱ አብርሽና ሩታዬ አንድ መሆናቸው በቃ ይሄ አስደስቶኛል። ስለዚህ ድዋ ማድረግ ነው እላችኋለሁ ውዶቼ፣ አዳምጧቸው። ግን የራሳቸውን discuss ነው የሚያደርጉት። አንድ ሞባይል የሚባል ወንድማችን አለ። ከእሱ ላይ iPad ምናምን ግዙ እያሉ ነው መሰለኝ።
ሰፈር ሽማግሌ የለም፣ አክስት አጎት የሚባል የለም። በእነሱ አይለመንም እንዴ? እንዴ እኔ እኮ ግራ ገባኝ።
ፎንቃ አልገባለትም። ለዛ ነው ተው በቃ።
እሱ እኔም በጣም ያሳሰበኝ ያለው ነገር እሱ ነው። እሱ ሲጀመር ፍቅር የሚባል ነገር ባያውቅ ወንድም ነው መሰለኝ።
ፈራችሁ እኮ ማለትም የሆነ ፈራችሁ፣ በጣም ፈርተውታል። በቃ እንጥፋ በቃ ታውቂያለሽ፣ የሆነ ጸብ ነገር አሁን አብርሽ ቢያገኘው ጸብ ነገር እንደሚፈልግ እንደዛ ነገር መሰለኝ።
እኔ እውነት ለመናገር እነሱ ሁለቱ አንድ ላይ ስለጠፉ በጣም ደስ ብሎኛል። ውስጤ በጣም ደስ ብሎኛል።
በቃ ዛሬ አንድ ላይ ናቸው፣ አንድ ላይ ናቸው።
የእናንተስ ከፋ፣ የእናንተስ ከፋ። ዝም በሉ እናንተ።
ኧረ ተይኝ፣ ከፍቶኛል። ከልቤ ምስቅ መሰለሽ።
ምንድነው ታላቅ ከፍቶ እንትን እናንተ ተው የምትይ ምንድን ነው?
ሩታዬ እኔ እናት እንደዛ እያለቀሰች ጠላቷ ያልቅስ፣ ዲያብሎስ ያልቅስ፣ ያስለቀሳቸው ያልቅስ።
ደግሞ
አንቺ እዛ መዝናኛ ቦታ ሄደው ከመጡ በኋላ ምን እንደነካቸው እነ ማርክም ሄሉ እነሱም እዛ ለ4 ቀን ነው ለ5 ቀን ነው ተዝናንተው ከመጡ በኋላ እኮ ነው። አንቺ እንደዚህ አይነት የሰው አይን ነው ወይስ ምንድን ነው?
መሰለኝ እግዚአብሔር መሰለኝ የሰው አይን ነው። አዎ እውነትሽን ነው።
እንዴ እዛ 5 ቀን እዛ አልሄዱም።
አዎ እነ ማርኮም ከዛ በኋላ ነው ሰላም ያጡ።
ከዛ በኋላ ነው። አዎ ከዛ በኋላ ነው የነ ማርክ ነገር እንደዛ የሆነው። አሁን የነዚህም ጉዳይ አሁን እንደዚህ ሆነው ከዛ ሄደው ከመጡ በኋላ
ማርኮ ጋር አታገናኙ። እግዚአብሔር ይመስገን ውስጥ ደስ ብሎኛል። እነሱ
ምን የተመታ ቦታ ነው የሄዱት? እዛ የሄዱት ቦታ ምን አገኛቸው?
አብርሃም ዛሬ ደስ ብሎ
እግዚአብሔር ይገስጻል።
ከዚህ በኋላ ባልና ሚስት ከሆኑ ሽማግሌ ከተላከ አባት እናት ከፈቀደ ወንድሙዮ ምን አግባ።
አንቺ ልጅ ይሻልሻል ታናሽ ተይ ተይ፣ እኔ እንዲያላሳደግኩሽም ተይ።
Church ልገባ ነው።
Church ልትገቢ ነው? እንገባለን። አይ የእናንተስ ከፋ። ደስ ብሎ
ደህና ነን። ትንሿ ደህና ነን።
እሺ ውዴ ችግር የለም። እሺ ድምጻችሁ
ሰላም ናችሁ እህቶቼ እያለች ምን ያስቅ ነገር
ችግር የለም። እኛ እኮ ክፉ ነገር እያወራን አይደለም። ቪዲዮ ላይ ያየው ነገር ነው የምናወራው እንጂ ውዴ።
ፍቅር
እሺ
እንዴት ነሽ? ደህና ነሽ አለሽ ሽልኝ የኔ ውድ እንዴት አመሸሽ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። አንቺ ጋር?
አዎ ምን ሰርቀሽ ነው ወርቄ? ምን ሰርቀሽ ነው ወርቄ? ምን ሰርቀሽ ነው እያልሽ?
አንድ ነገር ልላችሁ
እሺ
አሁን እኔ እኔ ነኝ እጠፋለሁ ስላልኩ እንዲህ ብያለሁ።
ሁለትም በይ ችግር የለም።
ኬላው ተሰበረ፣ ኬላው
ወሬ ቀይሪ፣ አንቺ ደግሞ ወሬ ቀይሪ። ጌታ።
ወሬ ገብቶኛል እኮ።
በማዬና በአባዬ ቤት ተከብሮ ነበረ ብዬ አሁን ለራሴ ነው እንዴ፣ ስለ ሰው አይደለም። ጉድ እኮ ነው።
ንገሪኛ። እኔ እኮ
ተጫወቱ መጣ በር ጮኸ፣ ተጫወቱ። አዎ የኔም
ያንሳሽ አሜን በይና ሂጂ።
ወይ ጌታ ሆይ፣ ጥዬሽ ልውጣ እንዴ?
ውጪና እዚህ ቤት ተመልሰሽ አትገቢም። አዎ እውነትሽ።
Church ልገባ ነዋ።
እግዚአብሔር ሰላም።
ሰባት
ውጪና ተመልሰሽ እዚህ ቤት እኔ ያለው ጊዜ አትገቢም። ሀተ guest ላይ ከሌለው እኔ አስወርድሻለሁ። እሱን ይወቂ።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ እያስመቀልሽኝ ነዋ። አሜን። እግዚአብሔር ሰላሙ ያምጣላቸው። በእናትሽ ፍቅርን የማያውቅ እኮ ሊረዳቸው አይችልም።
በነገራችን ምን አስቦ ነው ግን የሩታ ወንድም ምን አስቦ ነው? እንደው ከሱ ራስ
ባገኘው ማለት ነው።
የእኔ ስልክ ቁጥር ስጡ ለሱ ማለት ነው። ለሱ ማለት ነው። አዛብ አዘብ የምትል ልጅ ከአንተ ፍቅር ይዞኛል እያለች ናት፣ ምን ይሻላል ብላችሁ ንገሩ፣ አድርሱ። የሩታ ወንድም ማለት ነው። እንዴ ፍቅር አቅም እንዴ እንደው ትጠራለሁ ስል ፍቅርም እምቢ አለ።
እስኪ የሸገር ልጅ ሆኖ ፍቅር የማይገባው አለ እንዴ?
እኔ ምን አውቄ ምን አውቄ ምን አውቄ እንዴ! እንደው አንደ እሱ በቪዲዮ ብቅ ብል እኮ ምን አለ እንደው እኛ ከምረብሽ ሩታ ስታለቅስ ከኛ አይን የሚወርድ እንደው ሌሎቹ አላውቅም፣ ከኔ አይን የሚወርድ እንባ ለእሱ ግፍ ነው።
እውነት ግፍ ነው። አብርሽ ያለቀሰው እንባ አይተሻል። ሩታ ያለቀሰችው እንባ አይተሻል። ይሄ ሁሉ ግፍ ነው።
ምን የአብርሽ የሩታ ነው። እኔም ከነሱ ጋር አብሬ ያለቀስኩ እኮ የኔ እንባ ግፍ አይደለም ያለ አገባብ እንዴ።
ተይኝ እባክሽ፣ እኔ ከፍቶኛል ጌታ። ዛሬ እኔ እንደዚህ አልነበረም የጠበቅኳቸው። ወይኔ ሩታ የኛ አፍቃሪ ጀግና ናት። ግን እግዚአብሔርን ጀግና ናት።
ምን ያደርጋል ወንድሟ እየከለከላት እንዴ።
ግን ቢሆንም በቃ ወንድሜ ከልክሎኛል ብላ እንትን አለማለቷ ደስ ብሎኛል። ከአብርሽ ጎን መሆኗ እኔ ካንተ ተለይቼ መኖር አልችልም ብላለች።
ከሳላ ይሄ ደግሞ ምን አስቦ ነው? ይህም የሩታ ወንድም ሀሳብ አለ።
በእናትሽ ልውጣ።
የእኔ ቤተሰቦች ለእኔ ጎረቤቴ ናቸው ብዬ የምጠራቸው። ለምን እኔ የራሴን ህይወት እየኖርኩኝ ነው። አዎ። እንዴ ምን ሆነሽ ነው?
ሲጀመር ተልእኮ ነው እንጂ ወንድሙ እየራሱም እኮ መጀመሪያ ፈቅዷል እኮ። አሁን ደግሞ የምን ተልእኮ ነው ግን?
ይሄ የተልእኮ መንፈስ ነው። ይሄ የተገዛ ነገር ወጋውለት መንፈስ ወጋው።
እግዚአብሔርን ወርቅዬ፣ ሁሉም ሰው እንደዚህ ነው እያወራ ያለው። የሆነ ነገር አለ፣ የሆነ ተልእኮ ነገር አለ እየተባለ ነው ያለው። ምን አይነት ነው? መጀመሪያ እሺ፣ ለምን ፈቀዱ? ለምን ደስተኛ አረገ ልጅቷ ራሷ?
ነው። እናንተ አሁን እዚህ ጋር እኔ መናገር የምፈልገው ለአንዴና ለመጨረሻ ነገር እናትና አባት እስከፈቀደ ድረስ ወንድምየው ሰባት ጊዜ በአፍጢሙ ቢዘቀዘቅ I don't care። Mommy ፈቅዳለች፣ dad ፈቅዷል አይደል? እህትየው ታላቅየው ፈቅዳለች አይደል? خلاص አለቀ። ጣጣ ሌላ ምንድን ነው? እሱ ሊያገባት ነው ወይ ለሌላ ሰው ሊድራት ፈልጎ ነው? ምንድን ነው የበላ ጉቦ አለ? ምን ያገባል? እቺ ልጅ እኮ ፈቅዳና ወዳ ስላረገ ማንም ሊያስገድዳት አይችልም። ማን ሊያስገድዳትም አይችልም። ደፋር ታሾፋላችሁ። ምኞታችንም የአብርሽና ሩታዬ አንድ ላይ እንዲሆን አይደል? ይሄ ሆኑልን።
አሁን በዚህም ቢጋቡ እንዲሁም አሪፍ ነበር።
ይጋ በቃ አለቀ አለቀ። አሁን ሽማግሌ ይላካል ብሏል እኮ። ቪዲዮ ካልተለቀቀላችሁ ከቆየን ትንሽ ነገሩን እስከምናስተካክል ድረስ ነው እንዳትጨነቁ ብሎ ተናግሮ ነበረ። ለምን
እስ ነው የምትለው ምንድን ነው የጻፈችው? አይና ለሚስቴ አንብብላት። ለእኔ
እባክሽ ወደዛ አድርጊ ደግሞ እኔ እሱን
ማለት ነው ምንም አያሳይም። እስቲ ወርቅ ያንቺ ወደ ታች አርጊና እኔን ወደዛ አርጊ።
Comment አነባለሁ ስል ነጭ ሆኖ የአብርሃም ቲሸርት ነጩ አያሳየኝም። አይኔን እንዳለ እንትን እያደረገ
የሚፈልገው ሰው ነው አስገቢና ያወራው። እንግዲህ comment ምንድን ነው መጻፈው? ዝም ብለው ሰው ሁሉም በየቦታው እንደሚያደርገው ፈጣሪ።
ማለት ወንድሙ እኮ ምንም አያገባም። እኔ ፍላጎቴ አባትና እናቱ ይፈቀዱ እንጂ ወንድሙዩ በአናት መተከል ይቻላል። እሱ ቅናት መንፈስ ነው። ተልኮ አለ ሲጀመር እንዴ።
ቅናት አይደለም፣ የሆነ ታሪክ አለ። እግዚአብሔር የሆነ ሰው ነው አለው መሰለኝ።
አራ ተልኮ ወርቅዬ ትክክል።
በቤቷ ደስታ የማይፈልግ ወንድም ይኖራል እንዴ?
ወጥ ይሆናል እንጂ ይሄ ላኪው ጭንቅ የሩታ ፊት ራሱ ታይቷል። እውነት እንዴ ምንም እሱ እራሱ አንድ ላይ ስለሆኑ ደስ ብሎኛል። ለምን ወንድሙ በራሱ ሰዓት ይመለሳል። ለምን እሱ አባትና እናት ከፈቀዱ
ያው እግዚአብሔር እኔ ማለት ነው እኔ የመጀመሪያ ልጅ ነኝ ለቤተሰቤ ማለት ነው። ተከታይ ወንድም አለኝ። ተከታይ ወንድሜ በጣም ኃይለኛ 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 ከሚባለው አንደኛ እሱ ነው። በእኔ አሁን ይህንን ባፈቀድኩ ልጅ ራሱ ተጣልተናል ማለት እኔ ኦሮሞ ነኝ፣ እጮኛዬ ሌላ ብሔር ነው። ገባሽ? እሱን ራሱ መንካት የለብህም ብዬ ከእሱ ጋር ማለት እግዚአብሔርን በስንት ሽማግሌ ለዛውም ጎረቤት ቤት አስቀምጠውኝ ነው። በቃ ለምን እሱን ተናገረብኝ የሚባል ነገር ማለት ነው። እሱም እንደዛ ሊገለኝ ይፈልጋል፣ እኔም ልገለው ነበር እፈልግ። እሱ ርዝመቱ ጣራ ሊነካ ነው፣ እኔ እዛታች ነኝ። አንቺ ልጅ ወንድምሽ ነው፣ እኔ ታላቁ ነኝ። እንዴት እንዲህ ይለኛል? እኔ በፈለግኩን ነገር መመራት እችላለሁ፣ ማንም አይመራኝም። እንዲህ እኔ ኦሮሞ ብሆን ኦሮሞ የፈለገውን መርጦ አታግባ የተባለው ማን ነው? የትኛው ብሔር ነው የእናንተን ብሔር ብቻ አግባ ያለው ማን ነው? እሱ እንዲህ ናትና የምር መጨረሻ ላይ father በቃ የመረጠችው ይሁን።
ገና አንቺማ እንኳን ከወንድምሽ ጋር ነው። እኔ እንኳን ከአባቴም ተጣልቻለሁ። ትቀልጃለሽ እንዴ? በእኔ ህይወት አባቴም አያገባም እኮ ሲጀመር። እኔ አባቴ ነው 3 አመቴ ነው እንደውም ከአባቴ ጋር ተጣልቼ ማለት ነው። በዚህ ሳምንት ታሟል ስለተባልኩ ደውያለሁ። ልነግርሽ 23,000 ብር አስገብቼ ሐኪም ቤት አስገብቻለሁ። እንደውም ማለት አባቴን ማውራት ራሱ ከዛ ጋር ቆይቻለሁ። ምን አገባኝ በእኔ ህይወት ብዬ እንደው የራስሽ ጉዳይ የፈለሽን አድርጊ ብሎ ነው እሱም ዝም አለ። መጨረሻ ላይ
አንድ ነገር ልነግራችሁ፣ ታላቅ ወንድም አለ እኔ ማለት ነው። ታላቅ ወንድም አለ እዚህ ሀገር ላይ
እኔ አባቴ ራሱ አያገባኝም።
ቆይ አይና ፍቅረኛ ጋር ወጣ፣ በራሱ ጊዜ ተመለሰ። አሁን ከ2 አመት በኋላ
አሁን የዛሬውን እንዴት አያችሁት? ወርቅዬ እስቲ ንገሩኝ።
እኔ ድንጋጤም ደስታም ቅልቅል ነው የሆነብኝ። በጣም ደስ ብሎኛል። በጣም እንዴት ደስ አለሽ ብለሽኝ ከጠየቅሽኝ አንደኛ ነገር ከአብርሽ ጋር አንድ ላይ መሆናቸው ደስ ብሎኛል። ሁለተኛ ነገር ደግሞ ወደደም ጠላም ማሚና daddy ከፈቀዱ ወንድምየው ምንም አመጣም ልንገርሽ ስሚ እዚህ ጋር ማለት ምንም አመጣም። ለትንሽ ጊዜ ነው የሚለፋደደው፣ ለትንሽ ጊዜ ነው የሚናገረው። ይኸውልሽ በህይወቴ ውስጥ አባትና እናቴ ህይወት ካለኝ እጮኛ ካለኝ እነሱ ለእኔ ጎረቤቶቼ ናቸው። ግን እኔ እናትና አባቴ ጋር እስካለው ድረስ በክብር እነሱ እኔ ማኖር ይችላሉ። ከእነሱ ጋር ወጥቼ ሳይሆን ገና እነሱ ጋር ሆኜ እጮኝነት ካለኝ ኃላፊነቱ የእሱ ነው። Father እና mother ጎረቤቶቼ ናቸው የሚሆኑልኝ ማለት ነው። እወዳቸዋለሁ፣ አከብራቸዋለሁ። የእናትነትን የአባትነትን ቦታ አለኝ። ግን እነሱ አይደለማ የሚያኖረኝ ባለቤቴ ነው። በቃ ገባሽ? ይህን ነገር ደግሞ ወንድሜም እህቴም ይሄን የእህቱን ደስታ የጠላበት ወንድም ወንድም አይደለም። እንገራችሁ የእህቱን ደስታ የጠላ ወንድም ወንድምማ
ወርቅዬ እሱ ተልእኮ ነው ወይም ተገዝቶ ነው?
የምር
ተልእኮ ነው ወይም ተገዝቶ ነው?
ነውር ነው። ማን ነው የሚገዛው?
ኧረ በኢየሱስ
ሸጣት ነው እንዴ?
ኧረ
ምን አስበሽ ነው?
እና ዝም ብሎ ነው እንደ እህቱን ማሰቃያው?
ምን ትላለህ?
እንደዛ አይደለም። እኔ ይመስለኛል።
አባትና እናት
ቆይ ቆይ ልንገራችሁ። እኔ ይመስለኛል ወንድሟ የተናደደ
ለምንድን ነው በእንደዚህ አይነት እሱን አብርሽንስ የሚያሰቃየው ሩታንስ የሚያሰቃያት ወንድም ተብዬው?
ለምን?
እኔ
አሁን እኔ የምለው እሙዬ እህቴ የምለው እሙዬ እህቴን የምለው አሁን እሱ
ወርቄ ቤቱን በ9 አርጊ እስቲ።
እሱ ዝም ብሎ ሽማግሌ ይላክ። እኔ እንዲህ ነው የምለው።
ይዘኸኝ ጥፋ ነች እኮ፣ ይዘኸኝ ጥፋ አብርሽዬ፣ ይዘኸኝ ጥፋ ይገነኛል አለች። በጣም ነው ያሳዘን። ቪዲዮን አይቶ ያላለቀሰው ሰው ካለ እመቤቴን ሩታና አብርሽን የማይወድ ሰው ነው። በቃ።
አለቀስኩኝ አለቀስኩ።
እንዴ አብርሽዬ ይዘኸኝ ጥፋ ይገነናል። እሱም እንደዚህ አለቀሰ አብርሽን። አንዳንዶች ሰዎች ደግሞ እኚህ የዩቲዩብ ጥሮተኞች፣ እኚህ ጥንቦች፣ የዩቲዩብ ጥረተኞች ቆሻሾች ያልሆነ ነገር ነው እየተናገሩት። እነሱ ለዩቲዩባቸው ንግድ ብለው ነው።
ሞቷል ተብሎ አይደል እንደ አሁን ዛሬ እየለቀቁ ያለው ዩቱበሮች፣ ቲክቶከሮች። ፈጣሪያችሁ ስራችን ይስጣችሁ።
ግን ይፈቅድላታል።
አብርሃምን አላየሽም እንዴ?
አብርሽ በአንድ ላይ ይሆናሉ።
ታገን ይኸው እንትን አለ።
ምንድን ነው አይደል የሚሆኑት? በቃ ይዟት ወጣ እኮ፣ ይዟት ወጣ። በቃ አብርሽ እኮ ይዟት ወጣ።
ማለት በፍቅር ወንድሟ
አንድ ላይ ሆኑ እኮ አሁን።
ለምን በዘጠኛ
አይደለም፣ አሁን እኮ አንድ ላይ ሆኑ።
ቆይ አንዴ። አዎ።
እኔ በቪዲዮ አልወጣም። እውነት በቪዲዮ ብወጣና አይኔን ብታዩት እመቤቴን አይኔን
ጥፋት እኮ የለም። እሱ እኮ ያጠፋው ጥፋት የለም የሚሰቃየው። እግዚአብሔር ምን አጠፋ አብርሽ? ምን አጥፍቶ ነው እንደዚህ የሚሰቃየው? ግን ምን ግፍ
መደሰት አለበት።
በቃ አሁን ግን አሁን ሰርግ ነው እኮ በቃ የሚጠራው።
ምንድነው
አንድ ላይ እንዲሆኑ አይደለ ፍላጎትሽ? አንድ ላይ እንዲሆኑ አይደለ ፍላጎትሽ? በቃ።
እኔ አንድ ላይ እንዲሆኑ ነው። እኔ በእውነት ምግብ አታ ተደፍታለች ብላ አንዷ ሰደበችኝ። እምነት
እሙዬ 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 አይዞሽ፣ ግን ምንም ነገር እንዳይሰማሽ። ግን አሁን አብርሽና ሩታ ሲጀመር አንድ ላይ ናቸው። ከዚህ በኋላ ደግሞ በቃ
አንድ ላይ ናቸው። አንድ ላይ ናቸው።
አንድ ላይ ናቸው። አለቀ።
ለምንድን ነው ይሄናን ለእነሱን ይሄናን እንትን የበዛው ጠላት የበዛው? ምን ስናረጉ ስናፈቀረችው?
እግዚአብሔር ስለሚወደው ሰው እኮ ነው በቃ መከራ የሚበዛው። ከእግዚአብሔር ጋር እንጣላ በቃ።
ወንድም እንደዛ ይላል፣ ወንድም እንደዛ ይላል፣ ያጋጥማል። የሁሉም ወንድም እኮ ይቆጣል።
ወንድም ወንድም ገደል ይግባዛ
ወንድም ወንድም አትበሉ። እንደዚህ አይነት ወንድም
ወንድም ወንድም አትበል፣ በእናትሽ ዞር አድርጊው። ውፍ ምን አይነት
ወንድም ወንድም አትበይ። እንደዚህ አይነት ወንድም አይቻልም።
ወንድም እኮ ለሁላችንም አለ የተባለ ነው እኮ። ምንድን ነው ድንጋይ ራሱ እንደ በዚህ ዘመን ወንድም ራሱ
እኮ የእናት አባት ልጅ ነው እንዴ፣ ነውር ነው አይባልም። ሲጀምር ወንድም ነው።
አንድ ነው ሁለት ወንድም ነው።
ቢቆጣም ይቆጣ፣ የራሱ ምክንያት ይኖረዋል።
እያየናቸው ነው።
ግን ደግሞ አያስቀራትም።
ወይ ወይ እውነት በጣም ከፍቶኛል ተመልካቾቼ፣ ዛሬ እመቤቴን ከፍቶኛል። የሩታ ወንድም በጣም አስከፍቶኛል። በቃ ልጅቷ የራሷን ፍቅር መኖር አትችልም። ልጅቷ ህይወቷን መምራት አትችልም።
ስልኩን
ህፃን ልጅ አይደለችም እኮ ሩታ። እኔ አንቺ ደግሞ እኔ ኢትዮጵያ ስሄድ ነው የማወራቸው። እኔ ስልካቸው የለኝም። እኔ ኢትዮጵያ ነው የማገኛቸው። እኔ እዚህ ስልካቸው የለኝም። ኢትዮጵያ ነው ማግኘት የምፈልገው። እኔ ስልክ እንደ በእውነት እንደው በእነሱ ግን እንደው የሞተ ዘመድ ቢኖረኝ ራሱ ብሄድ ደስታዬን አልችልም። አታልዬ እሺ ነው ሰዎች
እንትናን
እሙዬ ተረጋጊ።
መልኩ ዩቱብን እስቲ አስገቢያት፣ እሷ ታውቃለች።
ምንም አይፈጠርም።
መልኩ ዩቱብ ታውቃለች። እስቲ አስገቢያት፣ አስገቢያት። መልካምን
ምንድን ነው የምታውቃት? ምን ታውቃለች?
ነቅሶ አትላኩ፣ ባለፈችው ነቅሶ አትላኩ፣ ቤቷ ውስጥ ነቅሶ አትላኩ። እኛ ጤነኛ ነን። ነቅሶ አትላኪ ማማዬ።
መልኩ ምን ታውቃለች እኮ YouTuber ላይ አይተናል እኮ። ሌላ አዲስ ነገር እሷ የምታውቀው ነገር ምንም የለም።
እሞጅ የምትልኩ ሰዎች በህግ አምላክ የእኛ ቤት ለቅሶ
ከእነሱ ጋር ነች ያለችው።
ካላስ እስቲ ትንገረን አቦትን። አንቺ ትስቂያለሽ።
እውነት ነው። ቀስ በቀስ ያስተካክላሉ።
መልካም አንቺ የደስታ ብዛት ነው የሚያካካሽ።
ትክክል እህቴ፣ ትክክል። ቀንሽ ቀንሽ ሙዚቃ አስረብሽን።
ይኸው መልካም በደስታ በዘፈን መጣችልን።
አንቺ ደግሞ እንደው አስረብሽ።
እኔ እሙ እንድትረበሽም አልፈልግም። በዚህ በከፋት ላይ እንዲጨመርባት አልፈልግም። በህግ አምላክ
እያለቀስኩ ነው፣ ልብስ እየተኮስኩ ሰማዕቷ በሰላም ሀገር ያግባኝ እያለቀስኩኝ ነው ልብስ ተኩሼ የጨረስኩት።
እሙዬ የሚያናድደው ነገር ማለት ነው የሚያስለቅስሽ ሩታና አብርሽ ዛሬ ሳይገናኙ ቀርተው እንደ በቀደሙ ቢሆን መልሳ ወደ ቤት ሂዳ ቢሆን ኑሮ ነው እንጂ የሚያናድደው። አሁን እኮ በቃ አብርሽና ሩታ በአንድ ላይ ናቸው አይደለ?
ለምን ወንድምየው ለምንድን ነው አሁን ይሄ ተቀርቶ ይታያል። እየቀዳችሁ ነው ይታወቃል። ይኸው እየቀዳችሁ ነው፣ አትቅዱን እናንተ ጡረተኞች፣ እናንተ እንትኑ ዩቱበር ጡረተኞች ስርዓታችሁን ያዙ። ቪዲዮ እየቀዳችሁ እየለቀቃችሁ ነው። ስርዓታችሁን ያዙ። እኛ ደስ ብሎኛል እኮ አብርሽዬ፣ ቃኗ ራሱ እንዴት እንደሚጣፍጥ። አብርሽዬ ይዘኸኝ ጥፋ፣ ከአንተ ተለይቼ መኖር አልችልም። ወይኔ ሩታ፣ ወይኔ ሩታ፣ እኔን አንቺ እመቤቴ አንገቴን ነገ ብሰጥ ራሱ አይቆጨኝም። እኔ እመብርሃንን የፍቅር አስተማሪ እኮ ናት። ጀግና ጀግና የሆነች ልጅ።
ሲጀምር ሩታ የተለየች ልጅ ናት።
እኔ ግን አዲስ አበባ ገብቼ እንደው አዲስ አበባ ገብቼ ቤተሰቦቼን ያለው እንደው አንድ ቀን ባያቸው ነው፣ እኔ ልጄን አንድ ቀን ባየው ነው እንደው ያለችበት ወይ።
ስለዚህ ምንም አይፈጠርም ለራሱ እንጂ እሷ ምንም አትሆንም። አብርሽና ሩታ አይለያዩም። ያው ወንድም ደግሞ መግደርደር ያለ ነው።
ምንድን ነው ጥያቄ የምትጠይቂ? ምን ጥያቄ ትጠይቅኛለሽ? ጠይቂኛ። ምን ትጠይቅኛለሽ? እኔ ወንድሟን ባገኘው እንዴት አድርጌ ፈሱ እንደማዳምጥለት ምን ትጠይቅኛለሽ? ጠይቂኛ።
እንደዛ እንዳትዪ።
እረፊ። እመቤቴን ወንድምየው በጣም ተሰምቶኛል። እናንተ መብርሃንን እንደ ወንድ እንዴ እናንተ መብርሃንን በእኔ ቦታ እንደው አይኔን ብታ እየቀዳችን ነው። አንቺ ደግሞ
Mute አረጋችሁ ወርቄ።
ነው ጫጫታ አለ፣ ለዛ ነው።
ችግር የለውም፣ ችግር የለውም።
በነገራችን ላይ ስሚ ስሚ፣
አስወጫት፣
ተያት ተያት ተያት። ለምን ትጭቀታለች? ተያት ትቀመጥ። ቤተሰብ ናት። ተያት። ቡታጅራ ስንሄድ እኮ እሷ ናት እሺ የምትቀበለን። አስወጫት በሉ ሰውን። ቡታጅራ ስትሄድ እኮ እሷ ናት የምትቀበለን።
እንዴ ሰርግ ተደገሰ። አሁን እኮ ሙሽራ እየመጣች መልካምዬ።
አዎ ማነሽ መልካሚቱ።
መልካም።
ለሩታማ ቃል የለንም እህቴ፣ እውነት ጀግና፣ የሴት ጀግና አንበሳ፣ አባቴ ይሙት ያ።
ትምህርቷን አላለች። ዛሬ ተናገረችው ቃል ላይ ትምህርቷን አላለች፣ እናቷን አላለች፣ አባቷን አላለች። አብርሽዬ ይዘኸኝ ጥፋ። ትምህርቷን እንኳን አላሰበች። ጀግና የሆነች ሴት።
ጨንቋት እኮ ነው። ምን ታርግ ብለሽ ነው በእናትሽ?
ጨንቋን ነው ደግሞ ፈተና እኮ ነው። አሁን እናንተ ፈተና እኮ
አላሰበችው። ፈተና የሚባል ነገር እሷ አይምሮዋ እኔ በቃ ከአብርሽ ጋር መኖር ብቻ፣ በቃ አብርሽን ፍቅር እየመገቡ መኖር ብቻ ነው የምትፈልገው እሷ።
የሚገርመው ሁለታቸውም አልቃሻ ናቸው። ሁለታቸውም ቶሎ ነው ሆድ የሚብሳቸው። በቃ አብርሽም ማልቀስ፣ ሩታ ማልቀስ።
በነገራችሁ ላይ ከአብርሽ በላይ ጠንካራ ሩታዬ ናት። እሱ እንደዛ ሆኖ እሷ ነበረች እያጠነካከረችው የነበረችው።
ነገሮችን መጋፈጥ ይችላል።
በሚገርምሽ ነገር እሱ ማጠንከር ነበረበት።
ላላ አሁን ማለት ነው እሱ እኮ ከፍቶን ነው፣ ለምን እንዲኮነ እድሌ ብሎ እኮ ነው ከፍቶን ነው። አሁን ደግሞ እሱ ትዕግስት አድርጓል። ትዕግስት የለውም እኮ ነበር አብርሽ፣ ተይ እንጂ ትዕግስትም አድርጓል።
ትክክል ማማዬ፣ ትክክል ትክክል። ወንድሟ የት ነበር? ቀለበት ስታረግ የት ነበረ? ቀለበት ስታረግ የት ነበረ? አሁን ምን ተሰምቶ ታሃ እያደጉ ሲሄዱ እሱም እንደሌላው complex ኡ ተንጫጫ፣ እንደሌላ ቀናተኞች እሱ ወንድምየውም complex ያዘው እንዴ። እኔ ማ ቪዲዮ ሰራሁብህ ለመሆኑ አንተ
እኮ ነው እሙዬ፣ ተይ እንደዛማ
እረፊ እረፊ እረፊ። እሱ ማን ነው? እሱ ማን ነው? እሱ እረፊ። እኔ ኧረ ገና ዘቅዝቄ እመጣለሁ ፎቶ እያፈራረኩ
እስቲ እሙዬን ተዋት፣ ተናግራ no እሙዬን ተዋት። እስቲ ዛሬ ተናግራ ይውጣላ። ለምን እልህ ውስጥ ገብታለች በጣም ማለት ነው። ተዋት፣ መሀል ቤት እንዳገቡ።
እሙዬ እኔ የምልሽ ማለት ነው እኔ የምልሽ
ስለምንወዳት ሁሉ ነገሯን ነው የምንወድላት። ስለዚህ ወንድሟንም እንወደዋለን። ይፈቅድላታል፣ ደግሞ ይፈቅዳል።
ከጠፉ በኋላ ነው የሚፈቅዱት።
ታውቂያለሽ።
ከጠፉ በኋላ በቃ ይዟት ከጠፋ በኋላ ነው የሚፈቅዱት። እንዴት ነው? አንቺ ደግሞ ቪዲዮ በደንብ አላየሽውም?
ይላሉ።
ታያለሽ፣ ታያለሽ፣ ወደ ቤታቸው ነው የሚሄዱት።
አይጠፉም አይጠፉም።
ታያለሽ፣ ወደ ቤታቸው ነው የሚሄዱት። አይጠፉም፣ የትም አይሄዱም።
እኔማ ምንሳንን ናቸው በእግዚአብሔር።
አንቺ መልካም፣ አንቺ መልካም አጣርተሽ እንድትነግሪ። ዛሬ ደግሞ ፈቅዶላታል ብላ መታ አልፈቀደላትም። አየህ ነው። አንቺ አትዋሽ። አንቺ መልካም ለምን ትዋሻለሽ? አንዳንዴ እውነት ታወሪያለሽ፣ አንዳንዴ ውሸት።
እሷ ምን ታርግ? መልካም ምን ታርግ? አትንካት። መልካም ምን ታርግ? መልካም ምን ታርግ? ምን ታርግ? እሷ እንዴ አትፍረዱ።
መልካም
መልክዬ እንዲህ አልጠበቅሽም። መጀመሪያ ላይ ከማረግሽ እኔ ነበርኩኝ። ፈቅዶላታል ትትይኝ እንዲያው ደስታ 6 ሰዓት።
እኔ ነኝ mute ያረኩሽ። አሁን እኔ ነኝ mute ያረኩሽ።
ወይኔ ወርቅዬ እንደው mute አደረግሽ በእናትሽ። ወይኔ አንዳንዴ
አይ mute አታርጊ። ልንገራት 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 አንቺ ልንገር።
ኧረ ተይ፣ ይሄ እኮ እየቀዳ ነው። እናንተ ግን እየተቀዳችሁ ነው።
መጥፎ ነገር እንዳትናገሪ።
መጥፎ ነገር
እኔ አልናገራት አላላ ኧረ እኔ አልናገራትም። መጥፎ ነገር
እኮ መልካምንም እንዳታወሪ ዩቱብ ላይ እየቀዱ ስለሆነ አታወሪ ለመልካም።
እኔ መልካሙን ወዳታለሁ ልጄ። እኔ ቡታጅራ ሄጄ ሆቴል ይዤ ማደር አልፈልግም። እኔ ቡና እሷ
መልክዬ መልክዬ፣ አሁን ደግሞ ማለት ነው ነገ በተስፋ እንጠብቃለን ወዴት እንዲሄዱ እንትን ዘንጥለሽ ሳይሆን ዝም ብለሽ ደጎምጎም አድርገሽ ንገሪ። ሙዝም ጥል አድርገሽ እሺ። መልኩዬ ወጣሽ አዳምጪ ተይሆን
ማቆያ
ፎቶውን ብታገኝ እንዳዘቀዝቅ። እኔ ለመዘቀዝቃ ነው አልዘቀዝቅም። ፎቶ እኔ አግኝቼ ልጄ አግኝቼ
ጣፊ ጣፊ መልኩዬ ልንገርሽ፣ የኔ እህት መልኩዬ አንቺ ማለት ነው እውነቱ ራሷ ናት የወጣችው።
መልካም ማን ያስወረደሽ?
ዝም በይ።
ራስሽ ነሽ ወጣሽ። ጌታን ያስወረደሽ ሰው የለም።
ራሷ ናት። ወርቅዬ ዝም በይማ ልንገራት ተታይ ሆና ታዲያምጥ ወርቅ ማነሽ መልኩ ወይ እወድሻለሁ። እሺ በጣም ነው የምወድሽ። ስለዚህ ደጎምጎም አድርገሽ ንገሪ። መጥተዋልም ተልመጡም ደጎምጎም ነው የሚባለው። መጥተዋል እንዲያትይሽ። አዎ ዛሬ ግን
አንቺ ግን እየቀለድሽ ነው። ግን እዚህ ጋር mood እያልሽ ነው ያለሽው። ቆይ ቆይ፣ አንቺ mood ነው እያልሽ ያለሽው?
ዝም በይ። የምን mood ነው የሚይዘው? ዝንጥላ አይደረግም አለ። ምንድን
ምንድን ነው እያደረግሽ ያለሽው?
እሷ ዘንጥላ አታወራም። ዛሬ ደግሞ መጥተዋል ብላ መጥቷል ታረቀ ፈቀደላት ትትላይ
መልካም ማለት ነው። አንድ ነገር ልንገራችሁ፣ እውነቱን ስለምትናገር ብቻ እስቲ ሌላ ዩቱብ ላይ የተናገሩትና መልካም የተናገረችው ቦታ
ዛሬ ዋሽታለች። አንቺ ወርቅዬ፣ አንቺ ወርቅዬ እንዳትናገሪ ዝም በይ።
ወርቄ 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 ወርቄ፣ ዝም በይ ዝም በይ ዝም በይ። አንቺ ዝም በይ። እዚህ ጋር ቁሚ። አንቺ ማንም ዩቱበሮች ማንም ትክክል ነገር የሚያወራው አንድም የለም። ዝም በይ አንድ
ዛሬ ዋሽታለች። ዛሬ ምን አለች መሰለሽ?
ሁሉም ዋሽቶ ነው የሚያወራው።
ወንድሟ ፈቀደላት አለች። ወንድሟ ፈቀደላት ቪዲዮ ጠብቁ ዛሬ አለች። ከዛ እንዲያው 6 ሰዓት ሲሆን ድረስ ተስማ ተስማ ማለት ለዩቱብ ነው። እኔ አውቃለሁ እኮ እንደዚህ ሲሆን ይታያል።
ዶሮ ሰርተሽ ቅመማ ቅመም ካልጨመርሽበት ይጣፍጣል።
አዎ የኔ ደግሞ ማለት ነው ስሙ ጠፋ፣ ስሜ ጠፋ። አነሽ መልክዬ ይቅርታሽ፣ ይቅርታ እንዲህ ስላልኩሽ ደግሞ ይቅርታ። እኔ ሰው ማስከፋት አልወድም።
ወይ ጉድ!
አንቺ ልታዋርጅን ነው እንዴ?
ማን ነው የወረደ?
ወርቅዬ የማናት እንትና ናት።
እሺ ብላለች እንግዲህ። ኧረ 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 ወርቄ
እሺ እሺ አለ እሺ አለች።
ወርቄ ምን እያረሽ ነው? ስልክሽን ስልክሽን ምን እያረሽ ነው?
ወይ አይ ምን ሆነ?
ኧረ ምን ምን ይላል? እማም አሁንማ ቤት ልትዶይ ነው አንቺ። ኧረ እየሄድሽ ነው እንዴ?
እኔ የምልሽ እኔ አይደለም ጓደኛዬ ናት። እና የት ሄዱ ልጆቹ? የት ገቡ?
ኧረ እኔ እንጃ። እንግዲህ ሰላሙን ያብዛልን። አሁን እንግዲህ ሚዲያውን ማስጠላ እኔ
እስካሁን እየገባ ሰው ያላወራ ያለ ከላይ ያለችው አውሪ በእናትሽ።
ሎጣ ሎጣ እኔ ቲክቶክ ምንም ማስጠላ አሁንስ እነሱ ተለሉ ሬዳ
እና ማታ ሌሉ
እና አብርሽ ተለሉ ሩታ
ሰላም ሰላም ቤተሰብ እንዴት ናችሁ?
እግዚአብሔር ይመስገን
አለን። እንዴት ነሽ?
ደህና ነኝ። ደህና ናችሁ?
እግዚአብሔር ይመስገን ደህና ነን።
አለን። እንዴት አያችሁት? የዛሬው ቪዲዮ ደግሞ በጣም ደብሮኛል የምር።
የእናንተ አስከፋ። ሲመጡ መከራ፣ ሲቀሩ መከራ።
ዛሬ ማለት ነው እንደውም ብዙ ሰዎች ዛሬ በቃ ጥሩ ዜና አለ፣ በቃ ጥሩ በጥሩ ሁኔታ ሰርተው በደስታ ነበር ማንኛውም ሰው እየጠበቀ ያለው ማለት ነው። ዛሬ የምር እኔ ራሱ እንደዚህ ይሆናል ብዬ አልጠበቅኩም ነበረ። በቃ ጥሩ ነገር ፈቅዶላት ምናምን ቡታጅራ ሂደው ምናምን ነበር ያሰብኩት፣ እንደዛ ነበር።
አይዞሽ፣ ሁሉም አስበን ይሄንን ነው የጠበቀን፣ ግን አልሆነንም። ያው አንዳንዴ ይሆናል ብለን የምንጠብቀው ነገሮች አልሆነንም እኮ።
እውነት ግን ይጠፋሉ። ከጠፉ ግን ከባድ ነው። ግን አይጠፉማ።
ለምንድን ነው ከባድ የሚሆነው?
ማለት ከጠፉ በኋላ ላይፍ እንትና ላይፈቅዱላቸው ይችላሉ።
ማንም አይፈቅደው እኮ ወንድሙ የሆነ እንጂ አባትዮ እናቱ ፈቅዷል እኮ።
ግን ቆይ ወንድምየው እናትና አባቷ ከፈቀዱ ወንድምየው ግን ምንድን ነው? እንጃ። ቆይ ከቤተሰቦች ዋና መጀመሪያ እናትና አባቶቿ ቤተሰቦቿ ፈቅደዋል አይደል እንዴ?
በቃ አትጨንቂ የኔ እናት። አብርሽና ሩታ አሁን ተጋብተዋል። አሁን ሰርግ ብቻ ነው የሚቀረው። ሽማግሌ ነገ ወተና ወዳ ይልካል። በቃ እነሱ ሰርግ ብቻ ነው የሚጠብቀው። እሺ አትጨነቅ።
በቃ አሁን እኔ ተራዬ ነው። እሺ ተራዬ ነው። እሺ ተራዬ ነው። የማግባት ተራዬ ነው።
ታንፍሽ።
ተራዬ ነው።
ታንፍሽ ታንፍሽ። የብሩኬ ወዳጅ አውሪ በእናትሽ፣ mute አድርገሻል። ቆይ እሷ ታውራት በእናትሽ። የኔ ውድ አውሪ ግን ዝም አልሽ እኮ። ችግር የለም ግን ያው አይጠፉም ይችላል፣ ግን አይታወቅም። ነገሮች አስተካክሎ ይመጣሉ። ብዙ የሚያሳስብ ነገር የለንም እኮ አሁን።
እንጠብቃለን እንግዲህ ነገ ምናምን ቢለቁልን ደግሞ።
ነገ አይለቁም። በዚህ ሳምንት ይህን ነገሮችን አስተካክሎ ነው።
አዎ ከጠፋን ምናምን ብለዋል። ከጠፋን እንትን እንዳታስቡ እንደዛ ነገር ብለዋል።
ወይ አሁን ነው የሰራልኝ። የሚገርማችሁ ነገር ስልኬ ድፍት ያደርግልኝ። ቅድም በ9 አርጊ እየተባልኩኝ እንዴት ልሁን? ይሄ ደግሞ ግርግር ግርግር ይልብኛል። ገና ግርግር። እናንተ ተጫወቱ።
እምኛ የሩታዬ family ዎች ድምፅ እንኳን ናፍቆናል ለምትሉ ጓደኞቼ ይሄ አምጥቼላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ እስካሁን ስለተከታተላችሁ ወዳችሁና ፈቅዳችሁ ከልብ አመሰግናለሁ። Like እና subscribe ማድረጋችሁን እንዳትረሱ። Subscribe እያደረጋችሁ ያላችሁ እህቶቼ ከልብ ነው ምስጋና። እንደዚሁም ደግሞ ቲጂዬ ድምፅሽን ስለሰማው በጣም ነው ደስ ያለኝ። ወላሂ አልሐምዱሊላህ ለኩሉ ኸይር እና በጣም ነው ደስ ያለኝ። የሩታ ደጋፊ ቲጂ by the way እኔ እንደዚሁ ሪች ቲጂ ሩታ እንደዚሁ ነው ማውቃቸው እንጂ እኔ group ውስጥ የለውም። Sometimes ያው እከታተላቸዋለሁ አንዳንዴ ማለት ነው። መቀዳውን ሁሉ ያው ከልጆች ጋር busy ስለሆንኩ አላዳምጥም እና ሲያጊን በድጋሚ የቲጂን ድምፅ ስሰማ በቃ ምን ያህል እንደተደሰትኩ ውዶቼ። ያው ሰሞኑን ተረባብሸን ነበር፣ እኔም live ገብቼ ነበር በአንዳንድ ነገር፣ ያው አንድ እህታችን ባጠፋችው ስህተት ቤዛ በምትባለው I'm broke my heart ማለት ነው። እስካሁን በእሷ ልቤ እንደተሰበረ ነው። ሆኖም ግን እህቶቻችን ሰላም ናቸው። የተጨነቃችሁ ቪዲዮ ስለቅ በ comment ም እና ሁሉም ሰላም ናቸው። ሩታም ሁሉም።